እንግዲህ ሀይሚዬ ለምን መጣክ ተመልሰክ ሂድ ብላ በድጋሚ የብሩክን share አድርጋለች ማለት ነው። እና ውዶቼ የዛሬው ቀን ወደ ሸገር መግባቱ በጣም አስደስቶን ለምን ጠፋ 6 ቀኑ ነው በሰላም ነው የብሩክ ብለን እየተጨናነቅን ነበር ብዙዎቻችን። በሰላም መግባቱ ደስ ብሎን የተደረገው ነገር ግን ሁለቱም ጋር ኃይለኝነት አለ። እንደዚሁም ደግሞ ሀይሚ ላይ እኔ እንጃ ያኔ ሀይሚዬ እዚህ ላይ ታማለች ውዶቼ፣ እና ሀይሚዬ ላይ ራሱ መፍረድ የለም፣ reality ው መፍረድ የለባችሁም። አንዳንዴ ቆም ብለን ማሰብ አለብን እና ከእንደዚህ አይነት ነገር ብዙ ነገር መማር እንችላለን። ሲቀጥል ደግሞ እኔ የምነግራችሁ ሀይሚና ብሩኬ በፍጹም አይለያዩም። ግን እናንተ ተረጋጉ፣ እናንተ እንደማመጥ፣ እኔና እናንተ እንደማመጥ ውዶቼ። ለምን የጨረቃ family strong መሆን አለባችሁ፣ ጠንካራ መሆን አለባችሁ ማለት ነው። አሁን ላይ የሚታየው ግን የቡቡ ለብቻ፣ የብሩኬ ለብቻ፣ የሀይሚቲ ለብቻ no መሆን የለበትም። ሀይሚዬና ብሩኬ እንወዳቸዋለን። ከዚህ በፊት ስላለው ነገር መርሳት ነው። ሁላችሁም ለምሳሌ ተናዳችሁ ብሩክን ተናግራችሁ ይሆናል፣ ተናደን ሀሰንን ተናግረን ይሆናል። መጥፎ ቃላትም ምንም ማለት አይደለም። በቃ ተናዳችሁ ያደረጋችሁት አደረጋችሁት ነው። ገባችሁ? ለምን ብሩኬ አሁን ጀግና፣ የተግባር ሰው፣ አላማ ያለው ሰው፣ ሀይሚትዬም ቅመም እንደምታዩት ናሳ። ግን ምንድነው በንዴት ንዴት ሲመጣ ሴጣን መጥፎ ነው። ገባችሁ? ሰው ተናዶ ብዙ ነገር ሊያወራ ይችላል። ዛሬ ግን መለስ ብለን ሀይሚዬና ብሩኬ አንድ እንዲሆኑ ወደ ሰላም እንዲመጡ ጥረት ማድረግ ነው እንጂ የብሩኬ family ለብቻ የሀይሚ family never። ጠንካራ መሆን አለባችሁ። ለምን እኔና እናንተ የምናውቀው የ20 ደቂቃ ነው። ገባችሁ? የ20 ደቂቃ ቪዲዮ ነው የምናውቀው፣ ወይ የ30 ደቂቃ ቪዲዮ። ከዛን ወዲያ የምናውቀው ነገር የለም። ገባችሁ? አንደኛ ነገር እዚህ ጋር ውዶቼ ስለ ሀይሚ ስለ ብሩክ ስናወራ ዘር ለገበሬ ቻናል ላይ ብዙ ነገር ነው የምጠቅስላችሁ። አንድ ባልና ሚስቶች ወይ ሚስትየው ረጋ ያኔ ትንሽ ኃይለኛ ካልሆነች ባልየው ኃይለኛ ሲሆን እሷ ትንሽ በረድ፣ ወይ እሷ ኃይለኛ ስትሆን ባልየው በረድ ካላለ ሁለቱም እሳትና እሳት ከሆነ ሀላስ እሳትና ጭድ ነው እንደምታዩት ማለት ነው። ግን ምንድነው በቃ መረጋጋት የለም፣ መደማመጥ የለም። ሁለቱም ኃይለኛ ሲሆኑ ይዋቸው። ብሩኬ በጣም ተናዷል። በማን የተናደደው? በ audience ኦች። ምንድን ነው የሚሰራጭ? ይቅርታ በ audience ኦች ስላልኩ ማለት ነው። በ YouTuber ኦች በጣም ይቅርታ ውዶች፣ እሺ audience ሳይሆን በእኔ መሰል YouTuber ኦች ተናዷል። ለምን ሲናገር ሰምታችሁታል። የማታውቁትን ነገር ነው። እውነት ነው፣ የማናውቀው ነገር ነው። ግን ምንድን ነው ንዴት ሲኖር ውይይት ራስ ማዳመጥ አለብን። ስንቃወም ሚዛናዊ መሆን አለብን። በቃ ገባችሁ? ስንቃወም ሚዛናዊ መሆን አለብን። እኔ እዚህ ጋር ብሩክና ሀይሚ በፍጹም እንዲለያዩ አልፈልግም። ስህተቶችን ግን እንናገራለን። ብሩክ ጀግና፣ የተግባር ሰው፣ ኢትዮጵያ ገባ አስደሰተን። ግን ሀይሚዬ ጋር ሲሄድ አልተረጋጋም። ለምን? ሀይሚዬ ታማለችና። እኔ አንዳንዴ እህቶቼ think አድርጉ። ለምን አሁን ሀይሚዬ እንዴት እንዴት እንደሚያደርጋት እንዴት እንደምታባረው የታመመ ሰው አታውቁም? እንዴ ውዶቼ፣ ጭንቀትና የስኳር በሽታ ያለው ሰው እንዴት እንደሚያደርጉ አታውቁም? ሌላው ደግሞ ማና ከሆነ ውዶቼ ዞር ብለን የትላንትናውን እናስታውስ። ሀሰንን እንዴት ነው ከሆስፒታል ያባረረችው? አንድ ሀሰንን እንዴት ነው ከማዬ ጋር ሲሄድ እንዴት ነው ያደረገችው? ሁለት በሶስተኛው ራሷ ደውላ ይቅርታ ጠየቀችው። ወደ ራሷ ስትመለስ ለምን ሀይሚዬ እኮ ታማለች ውዶቼ። ሀይሚዬ እኮ ወድ አይደለም። እኔ ያልተረዳችሁት ነገር አለ እዚህ ጋር ሀይሚዬ የምታደርገው normal ጤነኛ ሆና እንደ ድሮ ሆና እንደ ብሩኬ ማለት ነው ጤነኛ ሆና የምታደርገው ነገር ቢሆን ብሩክ ሳይሆን ሀይሚ mistake ነው እንላለን። ገባችሁ? ግን ዛሬ ላይ ሀይሚዬን ጥፋተኛ ማድረግ እንዴት ነው የሚቻለው? እናንተ የታመመ ሰው እንዴት ነው ጥፋተኛ የሚሆነው? እስቲ ቆም ብለን እናስብ። ብሩኬ በሚደረገው ሚዲያ ላይ በሚደረገው ነገር እንኳን ብሩኬን እኔም እየለፈለፍኩ ነው። በሬ ወለደ ነው የሚባለው። በጣም ነው የሚያሳፍረው። በጣም። እና እሱም ሲናገር ሞርዛን ልቡ ተሰብሯል። ግን ምንድነው ብሩኬ ካሜራ ይዞ መሄድ የለበትም። ብዙ ነገሮችን ያው ካሜራ ይዞ መሄድ የለበትም totally እንዲህ ተናዶ ስለነበረ እና Totally እኔ አሁን የመጣሁት ምንድን ነው፣ ብዙ እህቶቼ በውስጥም በጣም እኔ ራሴ እየተጨናነኩ ነው፣ እነሱ ሲጨናነቁ ግን ሀይሚዬና ብሩኬ መቼም ቢሆን አይለያዩም። መቼም አብሰን እንደድሯቸው ነው የሚመጡት። እናንተ ግን አትከፋፈሉ። እኔ ብሩክ ነኝ፣ እኔ የሀይሚዬ ነኝ አትባባሉ። ሰላም እንዲመጣ በህብረት በቃ አንድ መሆን አለብን። ስንናገር ሚዛናዊ ሆነን ዛሬ ሀይሚዬ ጤነኛ ብትሆን ጥፋተኛ ናት ብዬ እዳርግባታለሁ እኔ ራሴ። ግን ሀይሚዬ አሟታል። ሀይሚዬ ታማሚ ናት። አሁን በህመሟ ላይ ህመም እየተጨመረባት ነው። አላህ ሙሉ አፊያን ይስጣት። ወላሂ እኔ ራሴ ስለ ሀይሚዬ ህመም ነው ማስበው። ለምን ንዴት ይበርዳል። እሱ አሁን ያን ሁሉ መንገድ ተጉዞ መጥቶ አስቡ፣ ያን ሁሉ መንገድ ተጉዞ መጥቶ ለምን? ለሀይሚዬ ፍቅር ስላለው፣ ለሀይሚዬ ቦታ ስላለው። ዱባይ ሄዶ እኮ እናቱ ጋር ሳያርፍ ነው እሷ ጋር ሄደው። ምን አይነት ቦታ እንዳለው ይዩት። ብሩክ ላይ ራሱ አትፍረዱ፣ እንደ እኔ ፍረዱ። እኔ እኮ ብሩክ አጠፋ እያልኩ ብቻ አይደለም፣ እየሰማችሁኝ ነው። ሀይሚዬ ላይ አትፍረዱ። አንድነት ለማምጣት ሀይሚዬ ብሩኬ እዛ ቤት ያሉት ምንድነው መረጋጋት ያስፈልጋቸዋል። ለምን ሀይሚዬ ጤነኛ አይደለችም፣ ያማታል። በሀሰን ላይ ያደረገችውን ነገር ሁሉ አይታችኋል። መልሳ ይቅርታ ጠይቀዋለች ሀሰንን። ብሩክንም እንደዛ ነው የሚካሄደው። እኛ audience ኦች ደግሞ ሚዛናዊ እንሁን። ብሩክን ለብቻ ሀይሚ ለብቻ አትሁኑ፣ ሰላም እንዲፈጠር ገባችሁ? እና ሀይሚዬና ብሩኬ መቼም አይለያዩም። እኛ ግን እንጠንቀቅ። ማንም አይለያዩም ማለት ነው፣ ሀሰን ጭምር። እና ያው እንዳያችሁት ሸርታለታለች ሀይሚዬ ለብሩኬ ማለት ነው። ለመጣክ ነው። ሌላው ደግሞ ውዶቼ ያው ያፈቀራችሁም ያገባችሁም ካላችሁ ታውቃላችሁ እኮ እኛ እኮ ነጭናጫ ነን ከምር ሳንታመምም ማለት ነው። ግን ምንድነው ካሜራ ላይ ስለወጣ ነው የሚደብረው እንጂ ሳንታመምም እኛ ነጭናጫ ነን ሴቶች እኮ ገባችሁ። እና ሀይሚዬ ብትነጫነጭም አንደኛ ነገር ታማ ነው፣ ሁለተኛ ደግሞ የእኛም ባህሪ ነው። ገባችሁ? እንዴት ታከኝ ትሄዳለህ፣ እንዴት አትለማመጠኝም፣ like እንደዛ ቅድም እንደነገርኳችሁ ማለት ነው። እና totally እኔ ማስተላልፈው ለእኔ መሰሎች እህቶቼ፣ እንደዚሁም ዩቲዩብ እህቶቼ ሰው እስከሚታዘበን ብሩኬ እስከሚታዘበን አሁን የብሩክን ካያችሁ ነገ መልመድ አለብን። ለምን ለሰው ስም አናውጣ ለቻናል ብለን በሬ ወለደ ብሩኬ ከዚች ጋር እንደዚህ እየተዝናና ብሩኬ shopping እያደረገ እሷ never። እና አንዳንዴ ሁላችንም አንደኛ እኔ ጭምር ይሄን ነገር ማስተካከል አለብን። በቃ በሬ ወለደ በጣም ነው የሚያሳፍረው ወላሂን። እና እሱ ደግሞ በእንደዛ በዚህ በጣም ተናዷል። ሚዲያ ላይ በሚደረገው ነገር ለጥቅም ፈልገካት ነው እንትኗ ጥቅምን ስታገኝ እንትንክ ሲባል እሱ ሲናገር በጣም ነው shame off የሚያሳፍረው ማለት ነው። እና በተረፈ እኛ መከፋፈል የለብንም። ሀይሚና ብሩኬ መቼም ቢሆኑ አይለያዩም። እነሱ አንድ ናቸው። ሀይሚዬና ብሩኬ አንድ ናቸው፣ አይለያዩም። እኛ ማናቀው ከካሜራ ጀርባ ብዙ ነገሮች አሉ። ገባችሁ? እኛ ምንድነው ትዕግስት፣ በቃ ትዕግስት አድርጎ አይለያዩም። እንዴ ሀይሚዬ ምን ስትል ነበር? ብሩክን አይን ማየት አልፈልግም፣ ሀሰንን አይን ማየት አልፈልግም። ግን ሀሰንን ደውላ ጠርተው ይቅርታ ተጠያይቀዋል። ቆጭቷት ማለት ነው። ለምን ስለታመመች ነው። እና ብሩክም ያው ጊዜ አልሰጣትም። ያለመነጋገር ነው። የሆነ ትልቅ ሰው ይገባበታል፣ ወንድማቸው ይገባበታል። ሰላም እንደሚፈጠር 100% 100% ሰላም ይፈጠራል። እኛ የ audience ኦች ግን ሰላም እንዲመጣ ስለ ሰላም መስበክ ነው እንጂ አትከፋፈሉ። So እኔ comment ላይም የሚጽፉልኝ ምንድን ነው ሀይሚዬን እናንተ እንትን እያላችኋት ነው የሚል ሰው አለ። ሀይሚዬ ያው ስለታመመች ነው እንጂ ሀይሚዬ ኢንሻላ ስትድን ወደ ራሷ ስትመለስ እሷ ራሱ ሁኔታዋን አይታችሁ ለካስ እውነት አላት ነው የምትሉት። ለምን ስለታመመች ነው እንጂ ከብሩኬ ሚጨክን የላትም፣ አንጀት የላትም። ገባችሁ? እና ሀይሚዬ አኪዲያው ብዙዎቻችንን voice እኮ ያዳምጣሉ። ድምጻችንን በስነ ስርዓት ነው የሚያዳምጡት ማለት ነው። እና ሀይሚዬም ፈጣሪ ይማርሽ አላ ወደ ራስሽ እንድትመለሽ ማለት ነው። ብሩኬም ያው መረጋጋት ሁለታችሁም ጋር ሁለታችሁም ትዋደዳላችሁ፣ እኛም እናውቃለን። ለ audience ስትሉ ደግሞ ነገሮችን በውስጥ ጨርሳችሁ በሰላም እንዲመጡልን ማለት ነው፣ እየሳቁ እንዲመጡልን ማለት ነው። ሀይሚዬ እኮ አስተዋይ ናት። ሀይሚዬ she's smart ናት። Reality ውን ነው የምነግራችሁ። አሁን እንደዛ ከሆነች በኋላ ይቆጫታል። ገባችሁ? ግን አሁን ምንድን ነው በማናችንም life ላይ ያለ ነው። በድጋሚ ውዶቼ እኔ ወይ እናንተ ሁለት ባልና ሚስቶች ወይ ደግሞ ሁለት ጓደኛሞች ሁለቱም ኃይለኛ ከሆኑ በቃ እሳትና ጭድ ነው የሚባለው ሰው በአባባል። ስለዚህ አንደኛው ምንድነው ቀዝቃዛ መሆን አለበት፣ ዝምተኛ አንደኛው high ስትሆን አንደኛው ዝም ብሎ ማዳመጥ ማለት ነው። ገባችሁ? ሁለቱም ኃይለኛ ከሆኑ ግን ጥሩ አይደለም። እና ስለዚህ እና እኛ በተቻለ መጠን ያው ሚዛናዊ እንሁን፣ ብሩክንም አንጥላ። ብሩክን ደግፈን ደግሞ ቦቦ ቦቦ እያላችሁ ደግሞ ሀይሚዬንም እንትን አትበሉ። ለምን ሀይሚዬ ያው totally ተረዷት፣ ታማለች። ጭንቀት ነው። ጭንቀትና ስኳር ማለት በጣም አደገኛ ነው ውዶቼ። እና የበለጠ ደግሞ ማገገም አልቻለችም እንደምታዩት ማለት ነው። እና በእኔ ቦታ ሆናችሁ ብላችሁም አስቡ። ብሩክም ያው ወንድማችን እንወደዋለን፣ የተግባር ሰው በጣም reality ው ነው የምነግራችሁ። እና እንደዚህ እያላችሁ ሁለቱም በአንድ ላይ አስተያየት መስጠት ነው እንጂ አንዱን እየጣላችሁ አንዱን ከፍ እያደረጋችሁ never። ለምን ብሩክ ማለት ይወዳታል 100% አላማ ያለው የተግባር ሰው ነው። እና